በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ሰላም የእግዚአብሔር ቤተሰቦች፣ እንደምን ዋላችሁ? እንደምን አመሻችሁ? እንደምን ቆያችሁ? አሜን። ልዑል እግዚአብሔር ስሙ ከምድር እስከ አርያም ለዘላለም ዓለም የተመሰገነ ይሁን። መዓልቱን ሌቱን ባርኮ ይህችን ሰዓት የሰጠን ቅዱስ እግዚአብሔር ቃሉን እንድንማር እንድንሰማው በእኛ በልቦናችን እርሱ ዘር ኃይልን በልቦናችን ሊዘራ እኛም መልካም እርሻ እንድንሆን እግዚአብሔር ይህችን ቀን ይህችን ሰዓት ሰጥቶናልና አሁንም ስሙ ከምድር እስከ አርያም ለዘላለም ዓለም የተመሰገነ ይሁን። የእግዚአብሔር ቤተሰቦች እንደምንቆያችሁ፣ ለሁላችሁም ቃለ ሕይወት ያሰማልን፣ እግዚአብሔር ያክብራችሁ፣ በይቅርታው በቸርነቱ እንዲጠብቀን እግዚአብሔር በፍቅሩ ያቆመን። የድንግል ማርያም ልጅ ወልደ አብ ወልደ ማርያም እናንተንም በፍቅሩ በይቅርታው ይጠብቃችሁ። አመሰግናለሁ። ክብር ምስጋና ለእግዚአብሔር ይሁን። እናንተም በጸሎታችሁ በርቱ። እሺ፣ አንዳንድ እህቶች መልካም ነገር እየተናገራችሁ ነው። ያላችሁበትን ደረጃ ነግራችሁኛል። እግዚአብሔር ያክብራችሁ። እግዚአብሔር ፍጻሜውን ያሳምርላችሁ። ሁላችንም በቤቱ በመጀመሪያዋ ሰማይ እንዳልኳችሁ የሰው ልጅ ንስሐ ገብቶ ቅዱስ ቁርባን ከተቀበለ ለእኛ ባትታየንም እንኳን ለጊዜው በገነት ነው የምንቀመጠው የምንኖረው ማለት ነውና በገነት የገባ ሰው ንስሐ ገብቶ ቅዱስ ቁርባን የተቀበለ ሰው በገነት ይኖራል። ለእኛ ስለማይታወቀን ስለሚሰወረን ያንን ማየቱን ስላልተሰጠን ነው እንጂ በትክክል እኔ በእርግጠኝነት ልነግራችሁ እችላለሁ። ሰው ከጌታችን ከሚስጥሩ ከተካፈለ፣ ከሚስጥረ ቁርባን ከተካፈለ የመጀመሪያ ደረጃ የሚሰጠው በገነት ይኖራል ማለት ነው። እኛ በእርግጥ ነው እዚህ ምድር ላይ አለን፣ ግን እንዴት ይረዳናል ለሚለው ጥያቄ ያው መንፈሳዊነት ይጠይቃልና ነው እንጂ ግን እግዚአብሔር ደግሞ ሁሉንም እንዳይገልጽልን ሰዎች ደካሞች ስለሆንን ነው እንጂ። ስለዚህ ማሰብ ያለብን ምንድን ነው? እግዚአብሔር እኔ ከእርሱ ጋር እኖራለሁ እነርሱም ከእኔ ጋር ይኖራሉ ብሎ ስላለ እግዚአብሔር ከእኛ ጋር ሊኖር ፈቅዷል። ስለዚህ በር ሲያንኳኳ እኛም ልቦናችንን ከከፈትንለት፣ ይህም ማለት ቃሉን ሰምተን በልቦናችን አድምጠን እሺ እግዚአብሔር ሆይ ግባ ብለን ልቦናችንን ስንከፍትለት፣ በንስሐ ታጥበን ቅዱስ ቁርባን ስንቀበል ቤታችንን አሳምረን ማለት ነው። ንስሐው ይሄ ነው። በደንብ ቤታችንን ልክ አሳምረን ቆንጆ አድርገን እንግዳ እንደምንቀበለው ሁላ እኛም የሰማዩን ንጉሥ ጌታ ሆይ ለእኔ ለአንተ የሚበቃ ቦታ የለኝም፣ ቢሆንም ግን አንተ ቃልህን ለመጠበቅ እኔም ንስሐ ገብቻለሁ፣ ታጥቤያለሁ፣ ግባ ብለን ስናስገባው በቅዱስ ቁርባን ማለት ነው። ይህንን ጊዜ አምላካችን ከኛ ጋር መኖር ይጀምራል። ምክንያቱም እግዚአብሔር መንፈስ ነውና። እግዚአብሔር መንፈስ ነው፣ አይታይም። ግን ስራውን ግን በልባችን እየዳሰሰ መልካም እንድንሰራ ወደ ጽድቅ መንገድ ይመራናልና በዚህ መልኩ ከተቀበልነው ይህ የመጀመሪያው ስፍራ የሚሰጠን ገነት ናት ማለት ነው። ከዚያም ገነት ነው፣ በገነት እንቆያለን፣ በደብረ ቅዱሳን ደብረ ሕያዋን እንኖራለን ማለት ነው። ለጊዜው ግን ምድር ላይ እስካለን ድረስ መልካም ስራን እየሰራን ከዛች ከገባንበት ቀን ጀምሮ ንስሐ ገብተን ቅዱስ ቁርባን ከተቀበልንበት ቀን ጀምሮ ከዚያችን ጊዜ ጀምሮ ሕይወታችንን ልክ ትላንትና እንደተማርነው እንቋችሁን በእሪያ አጠገብ አታኑሩት የተባለው ነፍሳችን ስጋችንን ኃጢአት እንዳይነካት ሁል ጊዜ ጥበቃ ያስፈልጋታል፣ እንክብካቤ። ይህ ደግሞ በጾም፣ ጸሎት፣ ስግደት፣ ምጽዋት በማድረግ አስራት በኩራት ሁል ጊዜ ከዚህ በፊት የሰማነው ነገር ስለሆነ ይህንን እያደረግን ተጠንቅቀን መኖር፣ አንደበታችንን ከክፉ ነገር ጠብቀን መኖር፣ ለፈተናዎች ለሚመጡት ሁሉ በፈተና መጽናት እስከ መጨረሻዋ የሚጸና ይድናል የተባለው እና እንዳንወርድ ከዛች ከተሰጠችን ቦታ ከገነት ከስፍራችን እንዳንለይ ጠብቀን ኖርና እግዚአብሔር በመጨረሻዋ ሰዓት ሲመጣ ደግሞ ለፍጻሜው ጊዜ እኛም በትንሣኤ ዘጉባኤ የመጨረሻዋ ዘመን እግዚአብሔር በገነት እንዳለን ቆይተን የመጨረሻዋ ጊዜ ለፍጻሜው ትንሣኤ ዘጉባኤ ላይ የሚሰጠን ደግሞ መንግሥተ ሰማያት ነው ማለት ነው። ክብራችን እንደገና ከፍ ይላል። ምክንያቱም ሰዎች ለጊዜው ሰው ሆነው ይኖሩና ከፍጻሜው ከዓለም ፍጻሜ በኋላ የጽድቅ መንገድ የሰሩትን የጽድቅ ልጆችን የክርስቶስ ተከታዮችን በሙሉ በሱ መንገድ በሱ ፈቃድ በሱ ትእዛዝ የተመላለሱትን በሙሉ እግዚአብሔር እንደ መላእክት ያኖራቸዋል የተባለውና ሌላ ክብር ስለሚሰጠን በዚህ መልኩ ይሆናል ማለት ነው የሚፈጸመው እና እግዚአብሔር ኃይሉን ብርታቱን ያድለን ማለት ነው። እሺ ሌሎቻችሁም ዝም ያላችሁም ስላላችሁ ማህበሩ ላይ ወደ 68 69 ሰው አለ። አንድም ትላንትናም አንድ ወንድም ገብቷል መሰለኝ። እንኳን በሰላም ወደዚህ ወደ ቅዱስ ቁርባን ማህበር በሰላም መጣ ወንድማችን። እግዚአብሔር ቸርነቱን ያብዛል። መዓዛ ቅዱሳን ኢየሱስ ክርስቶስ ወደዚህ ማህበር ያመጣ ስሙ ከምድር እስከ አርያም ለዘላለም የተመሰገነ ይሁን። እመቤታችን ደግሞ ቅድስት ድንግል ማርያም መራሂት መንግስተ ሰማያት፣ መንግስተ ሰማያትን እየመራች ወደ አባታችን ወደ እግዚአብሔር የምታደርሰን ምልዕተ ጸጋ ለዚህ ክብር ያበቃችን ሁላችንንም ጥላ ከለላ ሆና የምትጠብቀንን ክብር ምስጋና ለእርሷም ለዘላለም ይገባታል። እንዲሁም ለክቡራን ሕሩያን ቅዱሳን መላእክቱ፣ ጻድቃን ሰማዕታቱ በየማዕረጋቸው ምስጋና ይገባቸዋል። እግዚአብሔር አሁንም ቸርነቱን ያብዛልን፣ ስነ ልቦናችንን ይክፈትልን። ትላንትና የተማርነው እንግዲህ መንግስተ ሰማያት መልካም ዕንቁን የሚሻ ነጋዴን ትመስላለች፣ ዋጋዋም እጅግ የበዛ ነው። ያም ሰው ሄዶ ያለውን ሁሉ ሸጦ ገዛት ነው የተባለውና ያለውን ሁሉ ነው የሸጠው። እና አስተውሉ የእግዚአብሔር ቤተሰቦች፣ ስለ ነፍሳችን የምንከፍለው ዋጋ ብዙ መሆን አለበት። እኛ ሕይወታችን ግን ግልብጥ ስለሆነ በተቃራኒው ነው እየተጓዝን ያለ ነው። ይህ ማለት ምንድን ነው? ለስጋችን የምንሰራው ቢያንስ 90% በ percent እንኳን ቢሰላ 90%ውን ነው ለስጋችን የምንሰራው። እና ለሚጠፋው ስጋችሁ ለምንድን ነው የምትደክሙት? ዛሬ በልታችሁ ነገ ለሚጠፋው እህል ለምን ታስባላችሁ? እኔ የዘላለም እንጀራ ነኝ፣ የሕይወት እንጀራ ነኝ፣ እኔ የዘላለም ውሃ ነኝ፣ የሕይወት መጠጥ ነኝ ብሎ በቀራንዮ ያፈሰሰልን ቅዱሱን ስጋውንና ቅዱሱ ስጋውን የቆረሰልንና ያፈሰሰልንን በቀራንዮ ቅዱሱን ደሙን እንድንቀበል ነው የፈለገው እግዚአብሔርና በዚህ በፍቅሩ ኃይል ከኃጢአታችን ሊያጥበን ከዲያብሎስ ደግሞ እስራት ከባርነት ቀንበር ሊያወጣን የፈቀደ እግዚአብሔር ነውና ለዚህ ለታላቅ ስጦታው ምን ይከፈለዋልና በነፃ ልስጣችሁ ነው ያለው። ስለዚህ ስለ ነፍሳችን ብዙ መስራት እንዳለብን ለማስተማር መጽሐፍ ቅዱስ አባታችንና መድኃኒታችን ኢየሱስ ክርስቶስ መምህራችንና አርአያችን እንደገናም ለእኛም ከእናንተ ዘር ነኝ ብሎ ሲል ከዳዊትም ዘር መጥቶ ከቅድስት ድንግል ማርያም መወለዱ እኔ ከእናንተ ጋር ልሆን ልኖር እወዳለሁ፣ እናንተ በአርአያ ሥላሴ የተሰራችሁት ሲል የተፈጠራችሁት ሲል ከእኛ ጋር በዚህ ምድር ላይ ተመላልሶ ይህንን ታላቅ ዋጋ ከፍሎልን ሄደ ማለት ነው። በመንግስተ ሰማያት ሕያው ነውና በአባቱም ቀኝ ተቀመጠ እና ስለዚህ ዋጋችሁ የነፍስ ዋጋ በጣም ውድ ናት ሲባል ነው እኮ። አሁን እኮ ደም እኮ የሚያስፈልገው ለምንድን ነው? ነፍስ ምን ያህል ክብርት እንደሆነች ከእግዚአብሔር ነው የወጣችው። ጥበብ ናት፣ ጥበብ ሰማያዊት ናት እና ወደ እግዚአብሔር የምትመለስ የእግዚአብሔር ክብር ሰው ነፍሱን እንዴት ክብርት አድርጎ ሊጠብቃት እንደሚችል ለማሳየት ነው ደም ነው የተከፈለልን። ቀላል ነገር አይደለም። የእግዚአብሔር ቤተሰቦች ዛሬ በዓለማችን ላይ በደም ኃጢአት ቢያደርጉም ደምን ተመርኩዘው ኃጢአት ቢያደርጉም ያው የክርስቶስ ጠላት የሆነው እርኩሱ መንፈስ ያንን ክፉ ነገር እየተጠቀመ ለብዙዎችም በደም የተለያየ ክፉ ነገር በማድረግ ለሀብት ንብረት፣ ለተለያየ ነገር ሰዎችንም ለማበላሸት ዓለምንም ይኸው እንደምታዩት ዲያብሎስ እንደሆነ አልጠገበም። የሰውን ልጆች በሙሉ ምድርን በደም እንዳረከሳት እናያለን። ጌታችን ግን ምድርን አጠባት ነው የሚለው መጽሐፍ ቅዱስ። ምድር ሁላ በክርስቶስ ደም ታጠበች ይላል እና ስለ እኛ ነው ዋናው እንጂ ስለ መሬቱ አይደለም። ግን በዚህ ዘመን የሚያሳዝነው ይገርማችኋል፣ ስለ ነፍሳችን ለምንድነው ዋጋ ልንከፍልላት ያልቻልነው? አሁን እኛ በተለያየ ሀገር ውስጥ እንኖራለን። በተለይ በውጭው ከሀገር ቤት ወጥተን ያለን ሰዎች እና ለመውጣት የከፈልነውን ዋጋ አስቡት እስኪ። ይህ ለነፍስ ነው እንዲህ ወጣ የከፈልነው አይደለም፣ ለስጋችን ነው። ግን ሊከፈልላት የሚገባት ነፍስ ናት። እሷ ናት ሕያው የሆነችው መንግስተ ሰማያት የምትወርሰው ከእግዚአብሔር ጋር የምትኖረው እሷ ናት፣ ስጋ አይደለም። ስጋ መንግስተ ሰማያትን ከቶ አይወርስም ብሏል መንፈስ ቅዱስም የተናገረው የእግዚአብሔር ቃል ነው። ስለዚህ ሐዋርያው ቅዱስ ጳውሎስም በሮሜ መልእክቱ ስለ ስጋ ማሰብ ሞት ነው አለ። ስለ መንፈስ ስለ ነፍስ ማሰብ ደግሞ የዘላለም ሕይወትም ነው ሰላምም ነው አለ እና ሕያውነት ዘላለማዊ ኑሮት እንድንኖር ነው የእግዚአብሔር ዓላማ። ስለዚህ መንግስተ ሰማያት መልካሙን ዕንቁ የሚሻ ነጋዴን ትመስላለች፣ ዋጋዋም እጅግ የበዛ ነው። እርሱም ሄዶ ያለውን ሁሉ ሸጦ ነው የገዛት። እና ሰው ስለ ነፍሱ ብዙ ዋጋ መክፈል አለበት። እንደውም ሸጦ ያለውን በሙሉ ነው የሸጠው። ትላንትና እንደነገርኳችሁ ያ ባለጸጋ ያለህን ሁሉ ሽጥና ና ተከተለኝ ሲባል ስለ ነፍሱ ብዙም እንትን ቦታ አልሰጣትም። ለምን? ሀብት ንብረቱ እሱ አጠላለፈው፣ አጫነቀው፣ ወይም ደግሞ እሾህ ሆኖ ያዘው፣ አላንቀሳቅስ አለው። እና ይህንን ነገር ልናስብበት የሚገባ ነው የእግዚአብሔር ቤተሰቦች። እና ይህ ማህበራችን ስለ ቅዱስ ቁርባን ነው የሚናገረው። የእግዚአብሔር ቤተሰቦች ምናልባት ያልገባችሁ ያልተረዳችሁ ነገር ካለ በዚህ ዙሪያ ላይ በደንብ መጠየቅ ትችላላችሁ። ጠይቁና እግዚአብሔር የሚገልጽልን እንማማራለን። ቅዱስ ቁርባን መቀበል የቅዱስ ቁርባንን ትኩረት እዛች ላይ ብቻ ነው አትኩሬ የምናገር ያለሁት። ግን ሌሎች የተለያየ ትምህርትም እናንተ ከተለያዩ አባቶችም ልትማሩ ትችላላችሁ ማለት ነው። በዩቱብ ላይም የተለያዩ አሉ። ግን ለይተን እንወቃቸው ደግሞ አንዳንዶቻችን ምናልባት የተሐድሶችን ልናዳምጥ እንችላለንና መጠንቀቅ ያስፈልጋል። የተዋህዶ ከሆነ እኛ ስለ ተዋህዶ ስለ ሌላው አያገባንም። አሁን የማያገባን ውስጥ ገብተን ኃጢአት እንዳንገባ እግዚአብሔር እነሱንም የተሳሳቱንም ይመልሳቸው። እንዲህ ነው የምንለው። የእግዚአብሔር ተከታይ የሆነ ሰው እግዚአብሔርን የሚከተል ሰው ስለ ሌሎች ኃጢአት ሲናገር አይውልም። የምናወራው እኛ ስለ ክርስቶስ ኢየሱስ፣ ስለ ድንግል ማርያም፣ ስለ እግዚአብሔር መንግስት ትክክለኛ መንገድ የሆነችው አንዲት እምነት፣ አንዲት ጥምቀት፣ አንድ ጌታ ነው የሚለው በኤፌሶን መልእክት የተናገረው ሐዋርያ ቅዱስ ጳውሎስ ይህንን ነው የምንከተለው እኛ። ተዋህዶ ስጋ የለበሰውን ኢየሱስ ክርስቶስን መለኮት ስጋ ለበሰ፣ ፍጹም ሰው ፍጹም አምላክ ነው። ይህንን ነው የምናምነው። ሌሎች የተለያየ የራሳቸውን doctrine አውጥተው መጽሐፍ ቅዱስ እንደፈለጉ ሊተረጉሙት ይችላሉ። እኛ እዛ ውስጥ ልንገባ አይደለምና ስታደምጡ እናንተ በ YouTube ውስጥ እርስ በርሳችሁ መጠያየቅ ትችላላችሁ። የምታውቁ እዛ ውስጥ የምትኖሩ ትችላላችሁ። እዚህም የተማራችሁ ልትኖሩ ትችላላችሁ። ጠይቁ። ይህ የተዋህዶ ነው ወይ ብላችሁ ለይታችሁ እወቁት። ዝም ብላችሁ አትስሙት። መዝሙሩንም ቢሆን በተለይ በመዝሙር ዙሪያ ላይ ያለን ብዙ ጊዜ እኛ ድምፅ ነው የምናደምጠው። ከድምፅ መንፈሳዊነቱን እናዳምጥ። የድምፁን ማማር ወይም ደግሞ ክራሩ ሲደረደር ደስ ማለቱ ምናምን ያ አይደለም። የጌታችን ኢየሱስ ክርስቶስ እኮ በጎቼ ድምፄን ይሰማሉ ሲል ስለ ማማሩ ስለ ድምፅ ማማር አይደለም እያወራ ያለው። ቃሌን ይሰማሉ፣ እኔን ይሰሙኛል፣ መልእክቱን ይሰማሉ፣ ባለቤቱን ይሰሙታል ነው የተባለው። እና ትኩረታችን እዛ ውስጥ እንዳይሆንና ጥንቃቄ እያደረግን ነው። ስለዚህ ስለ ቅዱስ ቁርባን ማህበራችን የቅዱስ ቁርባን ማህበር ነው። የጌታችን ኢየሱስ ክርስቶስ ቅዱስ ቁርባን ማለት ስጋው ደሙ እሳተ መለኮት ኢየሱስ ክርስቶስ በትንቢተ ኢሳይያስ ምዕራፍ 6 ላይ ከዚህ በፊትም ስለተማርነው ያንን በእሳት ጉጠት አምጥቶ ከሱራፌል አንዱ መጥቶ ከናፈሩ እንዳስነካው ለእኛም አባቶች በቤተ ክርስቲያን በቤተ መቅደስ በቅዳሴ ጊዜ ቅዱሱን ስጋው በእጃቸው ይሰጡናል። ደሙን ደግሞ በዚያች ያው የመስዋዕት የተዘጋጀበት ከዛ ከጽዋው ላይ ደሙንም ደግሞ በማንኪያ አይነት አድርገው ይሰጡናል። ከናፍርህን አስነካው ኃጢአትም ተሰረየልህ በደልህም ተደመሰሰልህ ነው የሚለውና እንደዛ ስናደርግ ነው ኃጢአታችንና በደላችን የሚደመሰሰውና ይህንን ነገር ትኩረት አድርገን ልንሰጠው ይገባል። ከዚህ በኋላ ደግሞ እናንተ የተቀበላችሁ ሰዎችና ልትቀበሉ የወሰናችሁ ሰዎች ሁል ጊዜ ወደኋላ ማንመለስበትን መንገዶች ደግሞ በደንብ ማጥናት አለብን። ለዚህ ነው የጥንት ባልንጀሮቻችን ባለፈው ምሳሌ አድርጌ ተናግሬያለሁ። እስራኤላውያን የግብፅ ባልንጀሮቻቸውን ያስታውሳሉ። ግብፅ የነበሩበትን ኑሮ ያስታውሳሉ። እስራኤላውያን ከግብፅ ወጡ እንጂ ልባቸው ውስጥ የጣዖቱ መንገድ አልወጣም። እነሱ ከግብፅ አካላቸው ወጣ እንጂ ያቺ ሀሳባቸውና ሕሊናቸው አስተሳሰባቸው በሙሉ በግብፅ የነበረውን የጣዖት መንገድ የፈርዖንን ሕይወት ይመሩ እንደነበር ያስተምራል። እናም እኛም ወስኛለሁ ብለን ከወሰንን በኋላ ጎበዞች መሆን መቻል ይገባናል። ይህ ማለት ተጠንቅቀን እንድንኖር ዋዛ ፈዛዛ በእግዚአብሔር ዘንድ እንደሌለ እንድናውቀው ነው እንጂ ለማስፈራራት አይደለም። ብዙ ጊዜ ብዙ ዘመን አምላክን ከልባችን አውጥተን ከሰደድነው ብዙ ዘመን ተቆጥሯል። በጣም ብዙ ዘመን ተቆጥሯል። ለምን እግዚአብሔርን ከቤቴ ውጣ ማለት ነው እኮ። ንስሐ ገብቶ ቅዱስ ቁርባን ሳይቀበሉ መኖር ጌታ ሆይ ከልቤ ውጣ ማለት ነው። ከአእምሮዬ ውጣ፣ ከሐሳቤ ውጣ ማለት ነው። እኛ በቃላችን እንደዛ አላልንም። ለዚህ ነው ባለፈውም ነግሬያችኋለሁ። የማቴዎስ ወንጌል ምዕራፍ 15 ላይ የተናገረው ይህ ሕዝብ በከንፈሩ ብቻ ያከብረኛል አለ እና እንደዛ መሆን የለበትም። እና መልካም ዛፍ ለመሆን መልካም ፍሬ ለማፍራት ግዴታ እርሱ አባታችን ኢየሱስ ክርስቶስ እውነተኛው የወይን ግንድ ኢየሱስ ክርስቶስ ነው። አባቴም የተከለውም እሱ ነው አለ። አባቴ የተከለው። ስለዚህ አባታችን እግዚአብሔር የተከለን አብ ክርስቶስን እኔ ተከልኩት ካለ ወልድ ስለ አብ ሲመሰክር አባቴ የተከለው አለ። እኔ የእውነተኛ የወይን ግንድ ነኝ የተከለውም አብ ነው ካለ አብ የተከለው ተክል የወይኑ ግንድ ኢየሱስ ክርስቶስ ከሆነ በእኛም ልቦና ደግሞ መተከል አለበት ማለት ነው። ስለዚህ ይህንን የሃይማኖት ተክል የእውነት ተክል እውነተኛ የወይን ግንድ የተባለውን ኢየሱስ ክርስቶስ ቅዱሱ ስጋውና ቅዱሱ ደሙ በልባችን ሲተከል አባታችን ቤታችን ይገባል ማለት ነው። አለቀ። ከዚህ በኋላ ለምን እናስወጣዋለን አባታችን? አሁን እኮ እግዚአብሔርን ከቤቴ ይውጣ፣ ከአእምሮዬ ይውጣ፣ ከልቦና ይውጣ ስላልነው ሳይታወቀን ጠላት ደግሞ በጓሮ በኩል ገብቶ ይኸውላችሁ ህይወታችንን እያበላሸ ይኖራል ያለው። እና አሁን እኮ ስንቶቻችን ነው ዲያብሎስ እየተጫወተብን ያለነው ሰዎች ማወቅ ትችላላችሁ። በዚህ ሰው አሁን ጸሎት የሚያስጠላው ከሆነ እንዲህ ምን ሆኜ ነው፣ ለምንድን ነው ጸሎት የምጠላው ብለን ራሳችንን መጠየቅ አለብን። ምን ሆኜ ነው? ሐሳቤ ውስጥ ማን አለ? የኔን ሐሳብ የሚቆጣጠረው ማን ነው? በገዛ ሐሳቤ፣ በገዛ ስጋዬ፣ በገዛ ነፍሴ፣ በገዛ ህይወቴ ማን ነው ህይወቴን የሚመራት? እግዚአብሔር አይደለም እንዴ ብለን ማለት አለብን። ስለዚህ ጸሎት የሚያስጠላን ከሆነ፣ መዝሙር መስማት የሚያስጠላን ከሆነ፣ ቃለ እግዚአብሔርን ሰምተን ወደ እግዚአብሔር ትእዛዙን ለመፈጸም የማንሞክር የማንታገል ከሆነ ምን ሆኜ ነው ማለት አለብን። ስለዚህ በዮሐንስ ወንጌል ምዕራፍ 10 ላይ የተናገረው ቃል አለ። የበጎች በር እኔ ነኝ አለ። ስለዚህ እንደገናም መልካሙ እረኛ እኔ ነኝ አለ ጌታችን ኢየሱስ ክርስቶስ። እሱ እረኛችን እንዲሆን ፈቃደኞች ከሆንን ትእዛዙን መፈጸም አለብን። ከዛ በኋላ ነው ሁሉንም ነገር የምናየው የምንሰራው ነገር በሙሉ እየቀናልን ይኖራል። አለበለዛ እንዳልኳችሁ እግዚአብሔርን ውጣ ያልንበት ዘመን፣ በልጅነታችን ዘመን ብዙዎቻችን በተለያየ መንገድ ቅዱስ ቁርባን ተቀብለን ሊሆን ይችላል። ባለፈውም ተነጋግረናል። አዲስ የመጣችሁም እናንተ ራሳችሁንም ብታስተዋውቁ ጥሩ ነው። ትቀበላላችሁ ያላችሁ ወይ ወይስ ልትቀበሉ ተዘጋጅታችኋል? ከተቀበላችሁስ ምን ያህል ጊዜ ሆኗችኋል? ይህንን ነገር ምንም እንትን ያላላችሁ አላችሁና እስኪ ብታስተዋውቁ። ለምን እዚህ ውስጥ ምንም የሚያስፈራራ ነገር የለም፣ ወይም የምንፈራራበት ምክንያት የለም። አንድ አባት ይዘናል። አንድ አባት እግዚአብሔርን የያዝነው። አንድ እናት አለችን፣ ቅድስት ድንግል ማርያም። ስለዚህ ቅዱሳን መላእክቱም ጻድቃን ሰማዕታቱም ሁሉ ጊዜ ከኛ ጋር ይኖራሉ። የእግዚአብሔርን ትእዛዝ የሚፈጽም በሙሉ እግዚአብሔርን የሚፈራ የእግዚአብሔር መላእክት በዙሪያው ከበውት ይኖራል ነው የሚለው። ስለዚህ የእግዚአብሔር ቃል ደግሞ ሁሉ ጊዜ የታመነ ነው፣ ፍጹምም ነው። ጉዳዩ የእምነት ጉዳይ ሊሆን ይችላል። ዛሬ ስንጸልይ አባታችን ሆይ ብለን ስንል እግዚአብሔርን እንደነገርነው አለማመናችን ነው ጉድለት ያመጣብን። አባታችን ሆይ በሰማያት የምትኖር ብለን ስንል ይቅር በለን እኛም ደግሞ የበደሉንን ይቅር ብለናልና ስንል ብለናል ወይ ብለን እንጠይቅ ሰውነታችንን። እግዚአብሔር ደግሞ ይቅር እንዲለን እኛ ደግሞ ይቅር ማለታችንን ካረጋገጥን እሱ ይቅር እንዳለን ደግሞ እርግጠኞች መሆን። የእምነት ጉድለት ነው የበዛብን እንጂ የእውቀት ጉድለት አለን አይደለም። ብዙዎቻችን እናውቃለን፣ እንማራለን ያለነውና ግን ወደ እውነት ለመምጣት ውሳኔ ስለሚያስፈልግ ነው። የውሳኔ ሰዎች መሆን አለብን እና ነፍሳችን ውድ ናት፣ በጣም ውድ ናት። ስለዚህ የእግዚአብሔር ቤተሰቦች አሁንም አዲስ ስለገባችሁ፣ አሁንም ደግሞ በዝግጅት ላይ ያላችሁ ሰዎች፣ እየተቀበላችሁ የምትኖሩ ሰዎችም ደግሞ ልምዳችሁን አላካፈላችሁንም፣ ተቀባዮችም የምንቀበል ያላችሁ ሰዎችም ልምዳችሁን አላካፈላችሁንም። ከዛም ለወደፊቱ ደግሞ ለእናንተም ለእኛም ጥሩ ነው። እኔ በበኩሌ ማለት የአንዳንዶቻችሁ ስማችሁ አይታይም፣ ቁጥር ብቻ ነው ያለው እና ማለት ጥሩ ነው። Okay፣ እሺ፣ የብዕር ስም ሊሆን ይችላል። ይሄ የምንድነው ስሙ የ website ላይ ያለው የዋትሳፑ ስማችሁ ሊሆን ይችላል እና ቢቻል ወይም ለእኔ በ private ስማችሁን ላኩልኝ። እኔም ደግሞ እነማን እነማን ምን ደረጃ ላይ እንዳላችሁ ልወቅ። እኔም ስራዬን ሰው እኮ መገምገም አለበት አይደለ? እኔ ዝም ብዬ ዘራለሁ ያለሁት ግን ምንም የበቀለ ነገር ካላየሁኝ፣ ምንም ውጤት ካላየሁኝ እንዴት ነው መቀጠል የምችለው? አንድ ገበሬ እኮ እርሻ ላይ እኮ የሚያስፈልገውን መሬቱን አደላድሎ ሲፈጽም መጨረሻ ላይ ዘር ይዘራል። ከዛ ደግሞ ዘሩ እንዲበቅል ደግሞ ይንከባከባል፣ ይጠብቀዋል። ስለዚህ እውነተኛ መንገድ እንሂድ የእግዚአብሔር ቤተሰቦች። እኔ ማናችሁንም ለመውቀስ ወይም እንትን ለማለት አይደለም። እግዚአብሔር ነው መሪው። እኔን ወደ እናንተ የመራኝ እግዚአብሔር ነው፣ እኔም አይደለሁም በራሴ። የሚናገረውም እኔ ልናገር አካል ቆሜ ልናገር ቁጭ ብዬ ላወራ ከእናንተ እንጂ ቃሉ የእግዚአብሔር ነው፣ የሚናገረውም የእግዚአብሔር ቃል ነውና ስለዚህ ማንነታችሁን ለእኔም ብትገልጹልኝ ከዛም እኔም list ይኖረኛል፣ እነማን እነማን ምን ደረጃ እንዳላችሁ አውቃለሁ። ስጸልይም እናንተ ማንነታችሁን አውቃለሁ ማለት ነው። እግዚአብሔር ሆይ ዛሬ ቃልህን ሰምተዋል፣ እባክህን በልቦናቸው አሳድርባቸው ብዬ ስናገር የእናንተን ማንነት ሳውቅ እግዚአብሔር እንዲህ እንዲህ አይነቶችን ሰዎች እግዚአብሔር እንዲህ እንዲህ አይነት ሰዎችን ሰጥቻለሁ ቢለኝ ለእኔ ትልቅ ደስታ ይኖራል። ደግሞም የዮሐንስ ወንጌል ምዕራፍ 15 ላይ አባቴ በዚህ ይከብራል አለ። ፍሬ የሚያፈራውን በሙሉ በደንብ እንዲያፈራ አብዝቶ ያጠራዋል ያለው። ስለዚህ ፍሬ እያፈራን ስንሄድ እኔም ፍሬ ማፍራቴን አያለሁ፣ ደስ ይለኛል። እናንተም ፍሬ ስታፈሩ የዚያን ጊዜ እግዚአብሔር በዚህ ይከብራል አለ። ስለዚህ መልካም ዛፍ እንድንሆን ነው እንጂ ዓላማዬ እኔ እናንተንም ማንንም ለመውቀስ አይደለም። እኔም ራሴ የሚወቅሰኝ ያስፈልገኛል። እግዚአብሔር እንዲወቅሰኝ እፈልጋለሁ፣ ይቅር በለኝ እንድለው እንድለምነው። እግዚአብሔር ሆይ በትክክል ስራዬን እሰራለሁ ወይ? አባት ሆይ እነማን ወደ ንስሐ ወደ አንተ መጡ? እነማን እነማን ቅዱስ ቁርባን ተቀበሉ? እነማንስ ችግር አለባቸው? ይህንን እያወራን ያለነው መንፈሳዊ ሕይወት ስለሆነ፣ ምክንያቱም ቤተሰቦች ነን። ከዚህ በኋላ እኮ አንድ አባት አለን ብሎ ሰው ካመነ ሌላ ሀሳብ ሊያመጣ አይገባም፣ ነውር ነው። በእግዚአብሔር ዘንድ ጸያፍ ነው። የአንድ አዳምና የአንድ ሔዋን ልጆች ከሆንን ሌላውን ተዉት። ይሄ የፖለቲካ ህይወታችንን ያበላሸውን ነገር ተዉት። ፖለቲካና የባንዲራ ጉዳይ ዓለምን ሁሉ ደም ያፋሰሰ ነው ጉዳይ ነው እና የእግዚአብሔር ቤተሰቦች እኔ ትክክለኛ ሰዎች እንሁን፣ ትክክለኛ የተዋህዶ የክርስቲያን ልጆች እንባል፣ በደንብ የብርሃን ልጆች እንባል። ዝም ብለን እድሜ ልካችንን እየተወዛወዝን ባህር ላይ እንዳለ ውሃ፣ በባህር ያለ ውሃ ትልቅ ሰፊምም ነው ብዙም ነው፣ በንፋስ እንደሚነዳ ወዲያና ወዲህ እንደዛ እያለን ብንኖር መቼም ቦታችን ምንድን ነው? የቱ ጋር ነው የምንሆነው? ስለዚህ በራዕየ ዮሐንስ ምዕራፍ 3 ላይ የተነገረው ወይ በራድ አይደለህም ወይም ደግሞ ትኩስ አይደለህም፣ ስለዚህ ካፌ ላወጣህ ነው አለ። ስለዚህ እኛ ወይ ክርስትናን በደንብ አጥብቀን እንያዘው፣ ክርስቲያኖች እንሆን በስርዓት። አንዳንድ ሰው ይናገራል፣ አሁን አንተ አክራሪ ነህ። ምንድን ነው አክራሪ ማለት? ምን ማለት ነው ትርጉሙ ራሱ? ማክረር ምን ማለት ነው? ህግ መጠበቅ፣ የእግዚአብሔርን ህግ መጠበቅ ማክረር ነው እንዴ? እና እግዚአብሔር የፈጠረን እኛ ከሰባቱ ባህሪያት እስከሆነ ድረስ ሰባቱን አጽዋማት መጾም አለብን። አገባብ ነው። ምንም እንደ ዳገት አድርገን አንቁጠረው። ምናልባት የተለያየ የጤና ጉድለቶች ካሉ ጤናም ደግሞ የሚመጣው ሰው በንስሐ ታጥቦ ቅዱስ ቁርባን የሚቀበል ሰው ምንም አይነት በሽታ የለበትም። ይህ እንደዛ አድርገን ሰዎች ስንፍና ካለብን፣ የተለያየ በሽታ እንደገና ማለት ከኛ ያልተለየ ነገር ካለ ወይ እግዚአብሔር ጸጋውን በዛ ላይ አብዝቶልናል ወይም ደግሞ እኛ ደግሞ የእምነት ጉድለት አለብን። ብዙ አይነት ነው ትርጓሜው፣ አንድ ብቻ አይተረጎምም። ስለዚህ ስለ ነፍሳችን እንዴት ነው ጠንቅቀን ልንንከባከባት የሚገባው? ስለዚህ እናንተ ህይወታችሁን ምን ላይ እንዳላችሁ ለእኔ ላኩልኝ፣ እኔም እጽፋለሁ፣ list አደርጋለሁ። ከዛ እነማን እነማን እንደቆረባችሁ ማየት እችላለሁ። ከዛም ደግሞ እናንተም ምናልባት አንዳንዴም እኮ የግልም ምክርም መስጠት ሊኖርብኝ ይችል ይሆናል። ጊዜና ያው ስራም busy ስለመሆን ነው እንጂ ከሰውም ብዛት ደግሞ ተጠንቅቀህ መናገር አለብህ። ጊዜም ያስፈልጋል። ራስህን መጠበቅ ይኖርብሃል። ታውቃላችሁ፣ አንድ ሰው እኮ እረኛ መሆን ሲጀምር ብዙ ስራ አለበት፣ ቀላል አይደለም እና ታውቁታላችሁ። እና ደግሞ እኔም እግዚአብሔርም ኢየሱስ ክርስቶስ የሚያስተማረን እኮ ሁላችንን ራሳችንን ችለን እንድንኖር፣ ከማንም ላይ ድካም እንዳይኖርብን፣ አንዱ ለአንዱ መረዳዳት አገባብ ቢሆንም ሰው ራሱን ደግሞ በደንብ ቻል አድርጎ መኖር እንዳለበት፣ ፍርሃት ከህይወታችን እንዲወጣ፣ ፍርሃትን የለቀቀብን ጠላትን እሱን አስወግደን እግዚአብሔር የመንፈስ ቅዱስን የክብር ፍርሃት፣ እግዚአብሔርን የማክበር፣ እግዚአብሔርን የመፍራት እንጂ ጠላታችንን እየፈራን እንዳንኖር። ስለዚህ ጠላት በህይወታችን እንዳይፈነጭ፣ በህይወታችን ውስጥ የሚከስበት እንዳይኖረው። አሁን እኮ ሰው ኃጢአት ሲያደርግ ነው። በዚህ ላይ ከዚህ በፊት የተማርነውም ትንሽ ልድገምላችሁ ማለት ነው። ለምሳሌ እስራኤላውያን ኃጢአት ሲሰሩ ሲበድሉ በፍልስጤማውያን እጅ እግዚአብሔር አሳልፎ ይሰጣቸዋል። ይህ ቃል በቃል ሲሆን ማለት ነው። ወደ እግዚአብሔር እግዚኦ ብለው ሲመለሱ ደግሞ ፍልስጤማውያን ይሸነፉላቸዋል። ስለዚህ ፍልስጤማውያን ጠላት ናቸው፣ እስራኤላውያን የእግዚአብሔር ልጆች ናቸው። ስለዚህ ይህንን እግዚአብሔር ምሳሌ አድርጎ እያስተማረን ነው። በሌላ አባባል እኛ ከእግዚአብሔር ሕግ ስንርቅ እግዚአብሔር ለጠላት አሳልፎ ይሰጠናል። ማለት ጠላታችን ደግሞ ዲያብሎስ ነው። ዲያብሎስ ደግሞ ይጫወትብናል። እንደምታዩት የተለያየ አይነት በሽታ አለ ዓለም ላይ፣ ብዙ አይነት በሽታ አለ። ግማሾቻችን ራስ ምታት የማይለቅ ራስ ምታት አለብን። ምንም ምንም በሉት ሐኪም ያወጣለትን ስም እኔ እዛ ውስጥ አልገባም። ትርጉምም የለው ለእኔ፣ እኔም ብትጠይቁኝ ትርጉም የለውም ለእኔ። ሐኪም የራሱን ትምህርት አጥንቶ የበሽታዎችን ስም ሊሰጣቸው ይችላል። Biological ስም ሊሰጣቸው ይችላል። ማለት ምንም matter አያደርግም ለእኔ። ግን እግዚአብሔርን የያዘ ሰው መድኃኒት ከእግዚአብሔር ነው። እግዚአብሔር ነው ባለመድኃኒቱ፣ መድኃኒቱም እግዚአብሔር ኢየሱስ ክርስቶስ ነው። ስለዚህ ከሱ በላይ መድኃኒት አለ ብላችሁ የምታምኑ ካላችሁ በጣም ተሳስታችኋል። የመጨረሻው ጥጉ እሱ ነው። ብዙዎቻችን ከእግዚአብሔር በጸበል ከመዳን ይልቅ በሕክምና በተለያየ ሀገር ስንንከራተት እንገኛለን። የሕክምና ይህ የሰው ልጅ ላይ የመውደቅም ጠባይ ነው፣ በሰው የሚታመን ማለት ነው። እግዚአብሔር ሐኪሞቹ ላይ አልፎ ሊያድንህ ይችላል። ያ አይደለም አሁን ጥያቄው። ግን እኛ የምንታመመው ሲጀመር እግዚአብሔርን ስንጥል ነው። እግዚአብሔርን ከቤታችን ስናወጣው። ስለዚህ ልክ እስራኤላውያን ሲበድሉ እግዚአብሔር ለጠላቶቻቸው አሳልፎ እንደሚሰጣቸው ሁላ እኛም ስንበድል ለጠላታችን ለዲያብሎስ አልፈን ተላልፈን እንሰጣለን። ለዚህ ነው ልበ አምላክ ዳዊት አቤቱ ለጠላቶቼ ለሚያስጨንቁኝ አሳልፈህ አትስጠኝ አለ። እንደ በደልኩኝ አውቃለሁ፣ አቤቱ ማረኝ አለ። ማረኝ፣ ይቅር በለኝ፣ ለጠላቶቼ ለኃጢአቶቼ አሳልፈህ አትስጠኝ ነው ያለው። ልዩነቱን አያችሁት? ስለዚህ እግዚአብሔርን ካልበደልነው እግዚአብሔርም አሳልፎ አይሰጠንም። ይህ ዓለም ጥበበኞች፣ የዚህ ዓለም ተመራማሪዎች እግዚአብሔርን ስለጣሉ ለማያስፈልግ አእምሮ አሳልፎ ሰጣቸው። እግዚአብሔርን ለማወቅ ባልፈለጉት መጠን ቁጥር እሱም አሳልፎ ለማይመች ለማይበጅ አእምሮ አሳልፎ ሰጣቸው። ስለዚህ እውር እውርን ቢመራው ገደል ይገባሉ። ስለዚህ አሁን እውራን መሪዎች ስለሆኑ ይኸውላችሁ እውሮች ስለሆኑ የሚመሩን ያሉት አሁንም ዓለምን በሙሉ እየመሩ ያሉት እኛን ዛሬ በየቤታችን እንድንዘጋ አድርገዋል። ኑሯችን ሲጎድል፣ ምን ሁሉ ነገር ሲጎልብን መጨረሻ ላይ ለኑሯችን መሻሻል ብለን ወይም ደግሞ ለመኖር ብለን፣ ለመብላት፣ ለመጠጣት፣ ኑሯችን ለማስተካከል ብለን እነሱን እሺ እንድንላቸው በተዘዋዋሪ መንገድ የእነሱ ባሪያዎች እንድንሆን ማለት ነው። ይህ ማለት ከሃይማኖትና ከኑሯችን ከእግዚአብሔር መለያ መንገዳቸው ነው ማለት ነው። ይህንን በመጽሐፍ ቅዱስ በራእየ ዮሐንስ ላይ ያለ ጉዳይ ነው። በጥበብ ነው የሚመጡት ተብሏል። ጠላት ሲመጣ በጥበብ ነው። ድሮ በሰይፍ ነበር፣ ዛሬ ዛሬ በጥበብ ነው የመጣው እና ብዙ አይነት መንገድ ይጠቀማል ማለት ነው ሰዎችን ከእግዚአብሔር ለማራቅ። ለምን በጉልበት አልቻለም? በሰይፍ ነበረ ድሮ። ከዚያም ክርስትና ብድግ ስትል ጊዜ ክርስትና በዓለም ተስፋፋች። ይኸው እኛ የደረስንበት ደረጃ ደረሰች። አሁን ክርስቲያኖችን መዋጋት በእምነት ስለሆነ ቢገላቸውም እነሱ ስጋቸውን ስለሚገል ምንም ደንታ ስለሌላቸው ቢገለንም ችግር የለም ብለው ስለሚያምኑ ዛሬ ወደ እምነት ሊያመጣው ምን አደረገ? በጥበብ ማለት ነው። ሰዎችን ምን እንደሚፈልጉ ወይም ደግሞ የዚህን ዓለም መልክ ብልጭልጩን ነገር በማሳየት ሰዎችን መማረክ፣ ከዚያም ወደዚያ ነገር ያንን ነገር ፈልገው ሲሉ በዚያ ወጥመድ ይያዛሉ። ልክ አሳ ሲጠመድ አሳ መጥመጃው ላይ ምግብ ታደርጋለህ ማለት ነው። ከዚያም ስትወረውረው እሱን እበላለሁ ሲል በዛ ይያዛል። ልክ እንደዛ ነው እነሱ መንገዳቸውና እኛ እንደዚህ ላመንን ሰዎች ይሄ ሊያታልለን አይገባም ማለት ነውና ከክርስቶስ ፍቅር የሚለየኝ ማን ነው? መከራ፣ ችግር፣ ስቃይ ነው የሚለውና እኛ ይሄንን በመዝሙር ብቻ ሳይሆን ልናውቀው የሚገባው በሕይወታችንም ልናውቀው ይገባል ማለት ነው። እሺ፣ ለዛሬው የትንሽ ያው ትንሽ ነበር የቀረው አለው። በእርግጥ ሰፊ ነው ትምህርቱ። ቢሆንም ግን መንግስተ ሰማያት መልካም ዕንቁን የሚሻ ነጋዴን ትመስላለች፣ ዋጋዋም እጅግ የበዛ ነው፣ ሄዶም ያለውን ሁሉ ሸጦ ገዛት የሚለው ይህ አባባል ድንቅ ነው። አሁንም ደግሜ የምነግራችሁ ለነፍሳችን ብዙ መስራት እንዳለብን ማለት ነው የሚያስፈልገው። ከዛ በኋላ ቀጥሎ ያለው መንግስተ ሰማያት ይላል ቁጥር 47 ላይ። አሁንም ማቴዎስ 13 ላይ ያለ ነው። ማቴዎስ 13 ቁጥር 47 ላይ ደግሞ መንግስተ ሰማያት ወደ ባህር የተጣለች ከሁሉም አይነት የሰበሰበች መረብን ትመስላለች። መረብ እንግዲህ ታውቃላችሁ አሳ ማጥመጃ ነው። መረብን ትመስላለች። በሞላችም ጊዜ ወደ ወደቡ አወጧት። አዎ እንግዲህ በመረቡ ገፈው ልክ ባህር ላይ ጥለው አሳ እንደሚገፉት ሁሉ ገፈው ሲያወጧት ወደ ደጅም አወጧት። ከወደቡም ካወጧት በኋላ ተቀምጠው ከመረብ ውስጥ መልቀም ጀመሩ። የሚለቅሙት ምኑን ነው? መጀመሪያ መልካም መልካሙን ይለቅማሉ። እሱንም በጥንቃቄ በዕቃ ውስጥ አስቀመጡ ይላል። አከማቹት። ክፉውን ደግሞ ወደ ውጭ ጣሉት። ምክንያቱም ክፉ ቦታ አያስፈልገውም፣ ለክፉ ነገር ቦታ አያስፈልገውም። ስለዚህ እሱን ወደ ውጭ አወጥተው ጣሉት ይላል። ከዚህ በኋላ በመጨረሻዋ ዘመን ይላል። በመጨረሻዋ ዘመንም እንዴት እንደሚሆን ቁጥር 24 ላይ ተምረናል። የእንክርዳዱን ምሳሌን ተርጉምልን ብለው በእርሻ ላይ የተዘራው መልካሙን ዘር በመካከል እንክርዳድ የተዘራውን እግዚአብሔር ሆይ ጌታ ሆይ ትርጉሙን ንገረን ብለው ባሉት ጊዜ ተምረነዋል። ስለዚህ መላእክቶቹ እዚህ ላይም እንዳሉ ግልጽ አድርጎ ያሳየናል ማለት ነው። እና እንዲህም ይሆናል ይላል በመጨረሻው ሰዓት ማለት ነው። በዓለም መጨረሻ እንዲሁ ደግሞ ይሆናል። መላእክት መጥተው ኃጢአተኞችን ከጻድቃን መካከል ይለዩአቸዋል። እንግዲህ ወደ እቶንም እሳት ይጥሏቸዋል። በዚያ ደግሞ ልቅሶና ጥርስ ማፋጨት ይሆናል ይላል። እግዚአብሔር ይሰውረን የእግዚአብሔር ቤተሰቦች። እና በዚህ ጉዳይ ላይ ልናስብበት የሚያስፈልገው ነገር እንግዲህ መንግስተ ሰማያት እቺን ትመስላለች እያለ ያስተምራል። ትላንትና ዕንቁ ናት አለ። ከዛም በፊት ደግሞ በእርሻ መካከል ያለች ናት፣ በእርሻ ውስጥ ያለች ናት አለ፣ የተሰወረች ናት፣ ሰወራት አለ። ከዛም እርሻ ውስጥ ሆና ስውር መሆኗን ስላወቀ እንግዲህ የሰወራት ለምንድን ነው? በጣም ክብርት ስለሆነች፣ ክቡር ስለሆነች፣ የከበረች ስለሆነች ሄዶ ያለውን ሁሉ ሸጠና ሄዶ ገዛት ይላል። እርሻ እኛን መሆናችንን ትላንትና ተምረናል።
እንግዲህ እርሻ ውስጥ ነው ያለችው ነው የሚለው። እንግዲህ እርሻ ውስጥ ካለች፣ እኛ እርሻ ከሆንን ከውስጥ ደግሞ ያለችው ነፍሳችን ናት፣ ተደብቃ ነው የምትኖረው። ስለዚህ ያለውን ሁሉ ሸጠና ሰውሯት የነበረውን የተሰወረችውን ገዛት ይላል። እና ልክ እዚህ ጋር አሁንም እንደ ዕንቁ የተመሳሳይ የሆነ ትምህርት አለው ማለት ነው። እና እናንተ የእግዚአብሔር እርሻዎች ናችሁ ካለ፣ እኛ እርሻዎች ከሆንን እግዚአብሔር ዘሩን ሲዘራብን ስጋችን እንደ እርሻ ሆኖ ነፍሳችን ደግሞ ቃሉን እግዚአብሔርን ተቀብላ የመንግስተ ሰማያትን ሕይወት እንድታገኝ ይህች ነፍሳችን ደግሞ የተደበቀች ስውር ናት። ለዚህ ነው በእርሻ ውስጥ የተሰወረች ናት አለ። እሱም ሰወራት፣ ሄደና ሰወራት። ከዛም ደግሞ ምን አደረገ? ያለውን ሁሉ ሸጠና ሄዶ ገዛት ይላል። እኛም ደግሞ ነፍሳችንን የምንገዛት ከሆነን ከእግዚአብሔር መንገድ፣ ከክርስቶስ መንገድ ቃሉን በመቀበል ማለት ነው፣ ቃሉን በመታዘዝ ለትእዛዙ ለቃሉ ታዛዦች ሆነን በንስሐ ታጥበን ቅዱስ ቁርባን ተቀብለን ነው ይህንን ሕይወታችንን ልንገዛት የምንችለው። ምክንያቱም ስውር ናት ይላል፣ የተሰወረች ናት። እዚህ ደግሞ መረብ ነው እንግዲህ የተጣለው። እንግዲህ መረብ ሲጣል ባህር ዓለም ይመሰላል። ባህር ደግሞ ዓለምን ይመሰላል ማለት ነው። ባህር ሲተረጎም ማለት ነው። በባህር ላይ ይጥሏታል መረቧን። ከዚያም ደግሞ እንዳለ ትሰበስባለች ማለት ነው። መረቧን መንግስተ ሰማያት የምትመሰልበትን እያስተማረ ስለሆነ ከመረብ ውስጥ ደግሞ ቁጭ ብለው ተቀምጠው መልቀም ጀመሩ። ይለቅሙታል። ጻድቃንና ኃጥአንን ምሳሌ ነው። ደግሞ መረብ ውስጥ ደግሞ ያለው ለምሳሌ አሳዎች ከሆኑ የተጠመዱት ንጹህ ንጹህ የሆነውን አሳ ያወጡና ሌላውን ቆሻሻውን በሙሉ ወደ ደጅ ይጥሉታል። እንዲያውም ወደ በእሳት እቶን የሚያቃጥሉት ይላል። ከዚያም በመጨረሻው ሰዓት መላእክት መጥተው ይላል። በዓለም መጨረሻ መላእክት መጥተው ጻድቃንን ከኃጥአን ይለዩአቸዋል። ጻድቃንን ወደ መንግስተ ሰማያት ወደ እግዚአብሔር መንግስት በቀኝ ያቆማቸዋል። ለእግዚአብሔር ፍርድ ለመንግስተ ሰማያት ያበቋቸዋል። ኃጥአንን ግን ወደ እሳት ይጥሏቸዋል። ተመልከቱ። እና እግዚአብሔር ከዚህ ያውጣን። የእግዚአብሔር ቤተሰቦች ይህንን በደንብ ልናስብበት የሚገባው ጉዳይ ነው። በዚያ ግን አለ አሁን ኃጥአን ሕይወት ስላላቸው ስለማይሞቱ ነፍሳቸው አትሞትም፣ ክብርት ነበረች። ግን ቢያከብሯት ኖሮ እነሱም መንግስተ ሰማያት በገቡ ነበረ። ኃጥአን ስላላከበሯት እግዚአብሔርን የማያከብር ራሱን እኮ ነው የማያከብረው። ለዚህ እኮ ነው እግዚአብሔር ያለው ፈቃዳችሁን ሳይሆን ፈቃዴን አድርጉ። ማንም ሰው በገዛ ፈቃዱ የሚጓዝ ከሆነ ነፍሱን ያጣታል ይላል። ጠቢብ ሰው ነፍሱን ያኖራታል፣ ሰነፍ ሰው ደግሞ ነፍሱን ያጠፋታል ይላል። ስለዚህ ነፍሳቸውን አጠፏት። በዚያን ጊዜ መላእክት መጥተው የእግዚአብሔርን ቃል ነው የሚታዘዙት እንጂ ጌታ ሆይ ተወኝ፣ ልቃጠል ነው ምናምን ብለህ የምትጠይቀው ጥያቄ የለም። በዛን ሰዓት ዘግይተሃል፣ በቃ ዘግይተሃል፣ በሩ ተዘግቷል። በቃ ወደ ሲኦል ሊዘጋባቸው ነው የተዘጋጁት። ይጥላቸዋል ይላል። ወዴት ይጥላቸዋል? ወደ እቶን እሳት፣ እሳት ውስጥ ይጣላሉ። እግዚአብሔር ከዚህ ያውጣን የእግዚአብሔር ቤተሰቦች። እና እኛም ስንት ዘመን ከእግዚአብሔር ተለየን። አሁን የራእይ ዮሐንስ ምዕራፍ 3 ላይ እኮ የተነገረው አንተ እኔ ሀብታም ነኝ ትላለህ፣ ወርቅም የተረፈኝ ነኝ ትላለህ፣ መልካም ልብስ ለብሻለሁ ትላለህ፣ ግን እርቃንህን መሆን አታውቅም ወይ ነው እኮ የሚለው። አሁን እኛ የእኛ ነፍስ እኮ እርቃኗን ስለሆነች እኮ ነው የተቸገርነው። እርቃኗን ከሆነች ደግሞ እግዚአብሔር በኃጢአተኞች ቤት ውስጥ እኮ አይደለም ሊኖር የፈለገው። እግዚአብሔር የፈለገው ጻድቃንን ይወዳቸዋል፣ ኃጥአን ቢቻላችሁ ተመለሱ ነው ያለው። መዳን ዛሬ ነው፣ ኑ ላድናችሁ መጥቻለሁኝ። እኔ የእናንተ ነፍስ ክብርት ስለሆነች እናንተ ክቡራን ስለሆናችሁ እኔ ላከብራችሁ መጣሁኝ አለ። ስለዚህ በቀራንዮ ያፈሰስኩላችሁን ቅዱሱን ደሜን፣ በቀራንዮ የቆረስኩላችሁን ቅዱሱን ስጋዬን ተቀበሉ፣ በዚህ ሕያዋን ትሆናላችሁ አለ። ስለዚህ እግዚአብሔር ክቡራን መሆናችንን ሲያረጋግጥልን የሰው ልጅ የተሰራው በአራት ባህርያተ ነፍስ ነው። ባህርያተ ስጋ አራት፣ ባህርያተ ነፍስ ሶስት። ስለዚህ በሰባት ባህርያት ተሰርቷል የሰው ልጅ። ስለዚህ ክብርት የሆነች ህይወታችን አለች እና እቺን ተንከባክበን ልንኖር ይገባል። ሌላው መጽሐፈ ዕዝራ ሱቱኤል በምዕራፍ 2 ላይ እንደዚህ ይናገራል።
ማኅፀን ምጥ በያዛት ጊዜ ቁጥር 42 ላይ፣ ምዕራፍ 2 ቁጥር 42፣ ማኅፀን ምጥ በያዛት ጊዜ ለመውለድ እንደምትቸኩል መቃብርም ዓለም ከተፈጠረ ጀምሮ የተቀበሩባትን ሰዎች ትሰጥ ዘንድ ትቸኩላለች ይላል። ተመልከቱ፣ መሬት እንኳን የሰው ልጅ ኃጢአት መሯታል። መቼ ነው ጌታ ዓለምን ፍጻሜ የሚያመጣው ትላለች። ምክንያቱም ሰማይና ምድር እግዚአብሔር ይታዘዛል፣ ያዳምጣል። ተራራ ከዚህ ሂድ ሲባል እሺ ብሎ ይሄዳል። ለእኛ ተራራ እንዴት ይሰማል ብለን ልናስብ እንችላለን፣ ሰዎች ስለሆነ ብዙ ስንፍና ስላለብን ማለት ነው። እና እግዚአብሔርን ግን ሰማይና ምድር ይታዘዘዋል፣ ሰማይም ምድርም ይታዘዛል። ስለዚህ ተራራው እንኳን ይታዘዛል። እኛም የእግዚአብሔር ልጆች መሆን ስንጀምር በእኛ ላይ ያለው በሽታ ሁሉ ይታዘዛል። በሽታ እኛ ላይ አይሰለጥንብንም። ግን እግዚአብሔርን ማምለክ፣ እግዚአብሔርን ለእግዚአብሔር መገዛት ግን አለብን። እኛ ለእግዚአብሔር ስንገዛ ምድር ላይ ያለው በሙሉ ለእኛ ይገዛል። አባቶቻችን ቅዱሳን በገድላቱ ገብረ መንፈስ ቅዱስ፣ አናብርት ሁሉም ይታዘዟቸዋል። ለምን ካልን እሳቸው 100% ሕይወታቸውን ለእግዚአብሔር ሰጥተዋል። ይታዘዙታል፣ ያዳምጡታል። እግዚአብሔር ያለውን ድምፄን ይሰማሉ በጎቼ ከበጎቹ አንዱ ስለሆኑ እሳቸው ምድር ላይ ያለ ነገር በሙሉ ይታዘዛቸዋል። እንኳንስ አጋንንት ተዉትና። እና እኛም በሽታ ህይወታችን ውስጥ አይሰለጥንም። እንዳይሰለጥንብን ከፈለግን ከኃጢአት መራቅ አለብን። የግድ መታጠብ አለብን። ንጹሕ ሳትሆን ቆሻሻ ሆነህ ንጹሕ ነኝ ማለት አይቻልም። እግዚአብሔርን እወደዋለሁ ማለት እንደሱ አይደለም። እግዚአብሔርን ማፍቀር ከእግዚአብሔር ጋር በሕጉ መሄድ፣ የምትወዱኝ ከሆነ ትእዛዛቴን ጠብቁ ነው ያለው። እዚሁ መጽሐፈ እዝራ ሱቱኤል ምዕራፍ 3 ላይ ደግሞ እንደዚህ ይላል። ዘመኑ መጨረሻው ስለሆነ ነው ማንብላችሁ ይሄን። እኛም በዚህ ዘመን ጊዜ የምንጨምርበት አይኖርም። ቢቻለንስ እግዚአብሔር እድሜና ጤናውን ቢያድለን እኛ ተስተካክለን ሌሎችም እንዲስተካከሉ ምክር ማድረስና መምከር ይገባናል። ምክንያቱም የሚያስተራርቁ የሚመክሩ እግዚአብሔር ብፁዓን ናቸው ይላቸዋል እኮ። ስለዚህ እኛ መቼ ነው ብፁዓን ልንባል የሚገባና ይህንን ይዘን ነው ለሰዎች መንገር የሚገባን ማለት ነው። በጎ ስጦታ ከእግዚአብሔር ተቀብለን እኛም ደግሞ ለሌሎች ሰላሜን እተውላችኋለሁ ብሏል። እግዚአብሔር ለእኛ ሰላሙን ሲተውልን፣ ንጉሠ ሰላም በልባችን ሲገባ ለሌሎች የምንነግራቸው ሰዎች ሰላምን ያገኛሉ፣ ደስም ይላቸዋል። እና ደስታው ደግሞ በምንም ነገር ሊገኝ አይችልም። በዚህ ዓለም ሀብት ንብረት አይገኝም ደስታ በፍጹም። ስለዚህ ከበሽታው እንገላገላለን ማለት ነው። እንደዚህ ይላል፣ ይነግሳል ብለው ብዙ ሰዎች፣ መጽሐፈ ዕዝራ ሱቱኤል ምዕራፍ 3 ከቁጥር 7፣ ይነግሳል ብለው ብዙ ሰዎች ያልጠረጠሩት ሐሳዊ መሲህ ይነግሳል። እንደዚህም ይላል፣ ከሰማየ ሰማያት ወረድኩኝ ከድንግል ማርያም ተወለድኩኝ ሲል ሁሉ ቃሉን ደግሞ ይሰሙታል። በየሀገሩ ሽብር ይሆናል፣ እሳትም ከሰማይ ተጠቅልሎ ይወርዳል። የምድረ በዳ አውሬዎችም ቦታቸውን ትተው ወደ ከተማው ይገባሉ። ከሴቶችም ሸብቶ ጥርስ አውጥቶ ይወለዳል። የሚጣፍጠውም ውሃ ይመራል። ወዳጆችም እንደ ጠላት ድንገት እርስ በርሳቸው ይገዳደላሉ። ያን ጊዜ ጥበብ ትሰወራለች፣ ምክርም ወደ ማደሪያዋ ወደ እግዚአብሔር ትመለሳለች። ብዙ ሰዎች በብዙ ሰዎች ዘንድ ይፈልጓታል፣ ነገር ግን አያገኟትም። በዚህ ዓለም ኃጢአት ስንፍና ትበዛለች። ከአንዲቱ ሀገር አቅራቢያዋን አንዲቱን ሀገር በውኑ እንዲህ ትላታለች፣ በውኑ አንቺ ያለፈ ደግ ሰው አለን ወይስ እውነት የሚሰራ ሰው አለን ብላ ትጠይቃታለች። ያችም የለም ትላታለች። በዚያም ወራቶች ሰው ሞትን ይመኛል አያገኝም። ሚስት ያገባል፣ ፈቃዱ ተፈጽሞለት ደስ አይለውም። በስራው ይደክማል፣ ስራውንም ይሰራል፣ ስራው ግን አይከናወንለትም። እንግዲህ ተመልከቱት፣ ዘመናችን እንዲህ አይነት ሁኔታ ላይ ያለ ነው። እንዴት ነው ታዲያ እኛ መዘግየት የሚያስፈልገን? እንዴት ነው ገና ቀጠሮ የምንሰጠው ስለ ንስሐ መግባት? ንስሐ እኮ የመርከቧ ምሳሌ ናት። የኖህ መርከብ ምሳሌ ናት። አስታውሱ። አሁን እዚህ ጋር እኮ ይጋባሉ፣ ያገባሉ፣ ችግር የለውም። ግን ሐሳዊ መሲህ ይደርሳል የዚህን ጊዜ።
ግን የሚያስጨንቅ ዘመን ስለሚመጣ ውሃው ራሱ የሚመርበት ጊዜ ይመጣል። አሁን ዓለም እየቀለጠች ነው ብለው ይፈሩ የለ ራሳቸው ዓለሙ የዓለም ነገስታቶች፣ የዓለም ጥበበኞች ምን ይላሉ? ዓለም እየሞቀች ነው፣ ሙሉ ዓለም እየሞቀ ነው፣ በእሳተ ገሞራ ሊቀልጥ ነው ዓለም፣ አየሩን እንንከባከበው እንጠንቀቅለት ይላሉ። ግን በዛ በግራ በኩል ደግሞ ሌላ ብዙ ክፉ ነገሮች ይሰራሉ። የጦር መሳሪያ ያመርታሉ፣ ዓለምን ማጥፊያ። ሰው በገዛ በራሱ በቆፈረው ጉድጓድ ይገባል የሚባለው እኮ በሰራው ነው የሚጠፋው። እና ይህንንም በሽታ ራሳቸውን ያመጡልን። አሁንም ቢሆን እግዚአብሔር እኛ ስንተወው ለማይገባ አእምሮ አሳልፎ ይሰጠናል። በሌላ አባባል ጠላት ይመራናል። ጠላት ደግሞ የእኛ ጠላት ነው እንጂ የእኛ ወዳጅ አይደለም። ጠላታችን ከጥንት ጠላታችን ነው፣ ነፍሰ ገዳይ ነው ተብሏል። አዳምና ሔዋንን የገደላቸው በቢላ አይደለም፣ በሰይፍ አይደለም የገደላቸው። ቃሉን ነግሮ አስመሳይ የሆነ ቃል መክሯቸው ከገነት እንዲባረሩ አድርጓል። ዛሬም እኛ ወደ ገነት እንዳንመለስ፣ ንስሐ እንዳንገባ፣ እንዳንቆርብ የሚመክረን ምክር የተለያየ ምክር አለ። በእያንዳንዳችን ሕይወት የየራሳችን ሕይወት የተለያየ ነው። አሁን እናንተ ይህን ስትሰሙ እንዲህ ልትሉ ትችላላችሁ። እንዴ እኔ እኮ እንዲህ አይነት ምክንያት አለኝ። እኔ ስለ ምክንያቱ አይደለም የሚያገባኝ። የሚያገባኝ ጉዳይ ምንድን ነው ብትሉኝ፣ እናንተ ከእግዚአብሔር ጋር ታረቁ ነው ያልኩት። እኔ መንገዳችሁ፣ ችግሮቻችሁ፣ በእያንዳንዱ ሕይወት ያለውን የኑሮ ውጣ ውረድ ታውቁታላችሁ እናንተ። መፍትሄውም ደግሞ እናንተው እጅ አለ። እግዚአብሔር ራሱ መፍትሄውን ይሰጣችኋል። እናንተ ብቻ ተዘጋጁ። ልቦናችሁን ለእግዚአብሔር ክፈቱለት፣ ቤታችሁን ክፈቱለት። ከዛ እግዚአብሔር ራሱ መንገዱን ያመቻችላችኋል። ለቅዱስ ቁርባን ትበቃላችሁ። ብዙ ምክንያቶች አሉ አምናለሁ። በተለይ በተለይ አረብ ሀገር ያላችሁ እህቶች እግዚአብሔር እንደው መንገዱን ያሳያችሁ። እኔ በእናንተ ለመፍረድም አይደለም፣ ግን እግዚአብሔር ያለው ምርጫ ነው። ጥያቄው የምርጫ ጉዳይ ነው። ነፍሳችሁን አድኗት ከእንቁ ትከብራለች አለ። እንቁ ቢያበራ ትርጉም የለውም፣ ምድር ላይ ይቀራል። የእኛ ግን የክርስቶስ ኢየሱስን ስጋና ደም ተቀብለን በሱ መንገድ በብርሃን መንገድ ስንጓዝ በመጨረሻ ላይ ጻድቃን ማቴዎስ ወንጌል ምዕራፍ 13 ቁጥር 43 ላይ ያለው በመንግስተ ሰማያት በአባታቸው መንግስት ያበራሉ ነው የተባለው። እኛ የብርሃን ልጆች መሆን ካለብን ይህንን ልናደርግ ይገባል። የእግዚአብሔር ቤተሰቦች፣ ለዛሬ የመከረን ያስተማረን ቅዱስ እግዚአብሔር ስሙ ለዘላለም ዓለም የተመሰገነ ይሁን። እግዚአብሔር ያክብራችሁ፣ በርቱ። አሁንም የተነጋገርነውን ወንጌሉን አድምጡት። ስለ እግዚአብሔር ብላችሁ አዳምጡት። የማታዳምጡ በጣም ብዙ አላችሁ፣ በጣም ብዙ የምታደምጡ አላችሁ። በእርግጥ ግን የማታዳምጡ ደግሞ በጣም ብዙ አላችሁ። ይብን የማታዩት ማለት ነው መልእክቱንና እዚሁ ማህበሩ ላይ ቁጭ ብላችሁ ምናልባት busy ልትሆኑ ትችላላችሁ፣ ግን ጊዜ ስጡት፣ ግድ የላችሁ። እግዚአብሔር የሚናገረው ምን እየመከራችሁ እንደሆነ ማወቅ እንድትችሉ ጊዜ ሰጥታችሁ አዳምጡት። በተለያየ ሁኔታ መንገድ ላይ ሊሆን ይችላል። በጆሮአችሁ የጆሮ ማዳመጫ አድርጋችሁ ልትሰሙት፣ ቤት ውስጥ ስራም እየሰራችሁም ሊሆን ይችላል። በተለያየ መንገድ ላይ መኪና የምትይዙ ካላችሁ እንትናችሁ ላይ ሞባይላችሁ ላይ ጭናችሁ መስማት ትችላላችሁ። ስለዚህ ብዙ መንገድ አለ ልስማ ካላችሁ ማለት ነው። እና እግዚአብሔር ያብራላችሁ፣ እግዚአብሔር ያብራልን። እግዚአብሔር የተሳሳትነው ነገር ካለ በቸርነቱ በፍቅሩ በቅዱሳን መላእክት አፍ ያርምልን። ስላለፈው ኃጢአት እስካሁን የተናገርነው በደልና ኃጢአት ይቅር ይበለን እግዚአብሔር። ከሚመጣው በቸርነቱ ጠብቀን፣ ሰላም ያገናኘን፣ ፍቅሩን ያብዛላችሁ፣ ፍቅሩን ያብዛልን መድኃኔዓለም። ሰላሙን የእግዚአብሔር ቤተሰቦች።
እንደገና እንደገና ቤቱ ደግ ሰው አልቋልና አልቋልና ከምድርም ፍቅር ጠፍቷልና ጠፍቷልና እንደ ቸርነት አድነን አድነን በደላችንን አትቁጠር አትቁጠር። የማስመሰል ፍቅር እየበዛ እየበዛ ሰው ረክሷልና እንደዋዛ እንደዋዛ ፍጹም መዋደድን ስጠንና ስጠንና አዲስ ሰው እንሁን እንደገና እንደገና። አቤቱ ደግ ሰው አልቋልና አልቋልና የምድርም ፍቅር ጠፍቷልና ጠፍቷልና እንደ ቸርነትህ አድነን አድነን፣ በደላችንንም አትቁጠር አትቁጠር።